የሚገርመው
ምንም አይነት ጉዳት አልደረሰበትም።
ከምን ርግበች። ኧረ ጉድ ነው። እስኪ አንተ የማትረባ አለቃ። ለምንድን ነው ስልክ የማያነሳ ይሄ የማይረባ?
ቆይ ግን ቤዝ ወንድሜ የሰማ ይመስልሻል እንዴ?
አይ አይመስለኝም። ቢሰማማ ኖሮ ይደውልልን ነበር።
ቆይ ግን አሁን ለምን አልነገራችሁንም ሲል ምን እናደርግ ነው? ምን እንለዋለን?
ያው በቃ ድንጋጤ ውስጥ ስለነበር ለዛ ነው እንለዋለን።
አሁን ማን ይሙት እቺን ወሬ ለመናገር ጊዜ አጣችሁ ነው? ለመናገር ስላልፈለጋችሁ ነው እንጂ። እሺ ደግሞ እናንተ መናገር ከከበዳችሁ ሉሊት ለናታን እባክሽ ንገሪ ብትሉኝ እኔ አልናገረውም ነበር።
አያይ እንደዚህ አይነት ነገር ሳትናገር የምትረሽ አልመሰለንም። ለዛ ነው እንጂ እኮ እንድትነግሪው እናስታውስሽ ነበር።
ይልቅ እሷን አሁን ታያትና እላይ ሄደን ምን ማድረግ እንዳለብን እናወራለን።
አሁን እንደዛ ነው የሚሻለው። ተነሽ እንሂድ።
ወንድሜ ለምን እንደዚህ ትሆናለህ? እስከ መቼ ራስን አስረህ ትኖራለህ?
ናቱዬ አስደበርንህ እንዴ?
እኔ አልደበረኝም።
ንገረኝ፣ ስለምን ሴት ነው የምታወራው?
በህይወቴ ጓደኛ ኖሮኝ አያውቅም። ለምን እንደሆነ ታውቃለህ?
ይቺ እኮ የራሷን ስም ጠርታ የአባቷን ስም አትደግመው።
ጽዮን፣ ከኔ ምንድን ነው የምትፈልጉት? ቆይ ምንድን ነው ችግራችሁ? እራቱ እንዴት አየሽ?
በጣም ጣፋጭ ነበር። ይበልጥ ደግሞ በአንተ እጅ ስለተሰራ ጣፋጭ ነው።
ሶፋ ላይ ስተኝ የምትወድቂ ከሆነ ለምን ሶፋ ላይ ትተኛለሽ? ስራ ከጨረስኩ እመጣለሁ። ድቤ ልውጣ። አጎቴ ጭራሽ ክፍሌ ገብተሽ ያለ ፈቃዴ ዕቃ ይዘሽ መውጣት ጀመርሽ።
ታዲያ እንደገባሁ ፍቀድልኛ። እርግጠኛ ነኝ ቤቱንም እንደዚህ ምስቅልቅል ያደረግከው አንተ ነህ አይደለ?
አዎ እኔ ነኝ። እና ምን ይሁን?
እውነት ወንድሜ መሳቅ አልፈለግኩም ነበር። የአንተ ሁኔታን አይቶ ግን አለመሳቅ አይቻልም።
አሁን ያልሻቸውን ነገሮች ግን ከወሬ በዘለለ በተግባር ታውቂያቸዋለሽ? ታውቂያለሽ፣ ትንሽ ደብሮኝ ነበር፣ ግን አንቺ ስትመጪ ቀኔ ብሩህ የሆነ ያህል ተሰማኝ።
My thoughts are racing, my tongue is tied.
You can be honest with me now. Promise that I won't say a word.